አትብሉ። እቺ ክፍል በብዙ አይነት መንገድ ትተረጎማለች። ይህ ትእዛዝ ለሰው ልጆች ሁሉ የተሰጠ ነው። የሐዋርያት ሥራ ምዕራፍ 15 ላይ ሐዋርያት አጽንተውታል። ደም ነፍስ ነውና ደም አትብሉ ሲል ነው ይላሉ። እችኛዋን ክፍል ሲተረጉሟት አባቶች፣ አንዳንድ አባቶች በትርጓሜዎቿ ላይ ያው ጥሬ ስጋ ደም ላዩ ላይ ያለና ጥሬውን ስጋ ብንበላው ደም እንደ መብላት ነው፣ ስለዚህ ጥሬውን ስጋ መብላት አይገባንም ብሎ ይከለክላሉ። አንዳንድ አባቶች ደግሞ አይ ደሙን አፍስሰን ደሙን ጠብሰን እንዳንበላ ነው ይላሉ። በይፋ እንኳን ደም ጠብሶ መብላት ክልክል እንደሆነ ይናገራል። ነፍሱ ደሙ ያለችበትን ስጋ ግን አትብሉ በማለት ይከለክላል። በአጭር ቋንቋ ሰዎች ይህንን ከሚበሉ የተከለከለ ይሁኑ ነው። በአጠቃላይ ግን ደም ጠብሶ መብላት ነውር ነው። የሐዋርያት ስራ ምዕራፍ 15 ላይ ሐዋርያት ከደነገጉ ድንጋጌ አንዱ ነው። ደም መብላት ኃጢአት ነው። ምክንያቱም የደም መገኛዋ ነፍስ ናት። ደም የጎደለው ነፍሱን ያጣል። ደም ሲፈሰው ነፍስ ያጣል። ስለዚህ ነፍሱ ደሙ ናት፣ ደሙ ነፍሱ ናት። ስለዚህ ያለችበትን ስጋ አትብሉ በማለት ይከለክላል። ነፍሳችሁ ያለችበትን ደማችሁ በእርግጥ አሸዋለሁ፣ ከአራዊት ሁሉ እጅ እሸዋለሁ፣ ከሰውም እጅ ከሰው ወንድም እጅ ከሰው ወንድም እጅ የሰውን ነፍስ እሻለሁ። ስለዚህ ሁሉም ምን አላትና ደም። ስለ ደም ሲነግረን ነው። አዎ ጥሬ ስጋ ይከለክላሉ፣ ግማሹ አይከለክልም። ግን በአጭሩ ግን ደም መብላት ግን ክልክል ነው። ስለዚህ የሰው ደም የሚያፈስ ሁሉ ደሙ ይፈሳል በማለት ይናገራል። የሰውን ደም ሁሉ የሚያፈስ በጊዜ ሂደት ምን ይላል? የራሱ ደም ይፈሳል። ሰውን በእግዚአብሔር መልክ ምን ብሎታልና? ፈጥሮታልና። ሰውን በምን? በእግዚአብሔር መልክ ምን ብሎታልና? ፈጥሮታልና። ሰውን በእግዚአብሔር መልክ ምን ብሎታል? ፈጥሮታል። ስለዚህ ሰውን የሚገል በጠቅላላ እግዚአብሔር አምላክን ይገላል። የእግዚአብሔር መልክ ስለሆነ፣ በመልኩ ስለሆነ የፈጠረው። ሰው ጥያቄ እየጠየቃችሁ ያላችሁ ስለ ደም ነው የሚያወራው። አባቶች ግን ሲፈቱት ምን ይላሉ? ስጋን አትብሉ ይላሉ የሚለውን ቃል ይይዟትና እዚህ ጥሬ ስጋ ውስጥ ደምም ስለሚኖር ይህን ጥሬ ስጋ መብላት አይገባንም ብለው ይከራከራሉ። ጎራ ከፍለው በደንብ እያያችሁ። ነገር ግን ስለምኑ ነው የሚያወራው? ነፍሱ ደሙ በማለት ያስቀምጣል። ደም ጠብሶ መብላት አይቻልም። ደም ያለችበትን ስጋውን ምን አትበሉ አትብሉ ብሎ ይከለክላል። ስለዚህ ስጋ የምትለዋን ክፍል ሲወስዷት ጥሬ መብላትም ያው ነው፣ ደም ስላለበት ነው ብሎ ይናገራል። አባቶች በትርጓሜ ሲፈቷት ግን ምን አሏት? ነፍሱ ደሙ ናት። ስለዚህ ሁሉ የሚንቀሳቀስ በነፍስ ደም ነው። ነፍስ የምትሆነው ደሙ ናት። ደም ቢጎለው ሞት ነው። ስለዚህ ነፍስ የደም መንሸራሸሪያ ናት። ያለ ደም ሰው አይንቀሳቀስም። ስለዚህ ደም መብላት ብሎ ያስቀምጣሉ። የሐዋርያት ስራ ምዕራፍ 15 ግን ያጸኗል። ምን ደም አትብሉ፣ በቃ አጸና። እናንተም ብዙ ተባዙ፣ ምድርንም ተዋለዱባት ርቡባትም አለ። እግዚአብሔርም ለኖህ ልጆች እንዲህ ብሎ ተናገረ። እኔም እነሆ ቃል ኪዳኔን ከእናንተ በኋላ ከሚመጣው ከዘራችሁ ጋር አቆማለሁ አለ። ቃል ኪዳኔን ከእናንተ በኋላ ከሚመጣው ዘራችሁ ጋር አቆማለሁ። ከእናንተ ጋር ላሉትም ሕያው ነፍስ ላላቸው ሁሉ፣ ከእናንተ ጋር ከመርከብ ለወጡት ለወፎች፣ ለእንስሳት፣ ለምድር አራዊት ሁሉ፣ ለማንኛውም ለምድር አራዊት ሁሉ ይሆናል። ቃል ኪዳኔን ለእናንተ አቆማለሁ። ስጋ ያለውም ሁሉ ዳግመኛ በጥፋት ውሃ አይጠፋም፣ ምድርም ለማጥፋት ዳግመኛ የጥፋት ውሃ አይሆንም አለ። ስለዚህ ምድር ዳግመኛ በውሃ እንዳትጠፋ ከኖህ ልጆችና ከኖህ ጋር እግዚአብሔር አምላክ ለዘለዓለም በቃል ኪዳን አተመ። የእግዚአብሔር ቃል ኪዳን ለዘለዓለም መሆኑን ነገረ ማለት ነው። እግዚአብሔርም አለ በእኔና በእናንተ መካከል ከእናንተም ጋር ባለው በሕያው ነፍስ ሁሉ መካከል ለዘለዓለም የማደርገው ቃል ኪዳኔ ምልክት ይህ ነው አለ። አሁን ይሁ ለዘለዓለም የማደርገው ቃል ኪዳኔ ምልክት ይሄ ነው። ዝናብ በመጣ ቁጥር ለዘለዓለም አለ ከእናንተና ከኖህ ጋር ያደረግኩ ቃል ኪዳን በዘመናት ሁሉ አለመርሳቴን ትውልድ ይመለከት ዘንድ ይህን ምልክት እሰጣችኋለሁ አለ። ምን? ቀስቴን በደመና አድርጌአለሁ፣ የቃል ኪዳኑ ምልክትም በእኔና በምድር መካከል ይሆናል። ይኸው ዛሬ ከባድ ዝናብ ሲመጣ ቀስተ ደመና የለም? እንዲህ አለ። በምድር ላይ ደመና በጋረድኩ ጊዜ ቀስቲቷ በደመናው ትታያለች። ለምን? አልረሳኋችሁም እንዳትደነግጡ ለማለት ነው። ይኸው ከስንት ሺህ ዘመናት በፊት እግዚአብሔር አምላክ ከኖህና የኖህ ልጆች ጋር ቃል ኪዳን አደረገ። ምልክትን በሰማይ ላሳየ፣ የትኛውም ደመና ሲመጣ በምድር ላይ ደመና በጋረድኩ ጊዜ ቀስቲቱን በደመና ትታያለች አለ። ያኔ ተጽናኑ፣ አልመታችሁ። ያኔ ለእነ ኖህ ቃል የገባው እግዚአብሔር አምላክ ዛሬም ድረስ እንዳለ እያየን ነው አይደል? እኛ ግን ቀስተ ደመናውን ስናይ እንጽናናለን። ተመስገን ጌታዬ፣ ቃል ኪዳንን ያልረሳ እናመሰግናለን ብለኗል ማለት አለብን እኮ ጎበዝ። ለቅዱሳን የሚገባው ቃል ኪዳን ለዘላለም መሆኑን አንዱ ምልክት ይሄ ነው። ሰው ከሞተ በኋላ ቃል ኪዳኑ ምን ይሰራል? በሕይወት እያለ ነው። ከሞተ በኋላ የሰው ቃል ኪዳን አይዘልቅም ለሚሉን ይኸው እኮ እየተረፍን ያለ ነው። ለኖህ የገባው ቃል ኪዳን ነው። አባክዬ አተርፍም ነበረ። ከአፋችን የምናወጣቸው እያንዳንዱ ቃል የሚያተርፉን አልነበረም፣ የሚያስቀስፉን ናቸው። እግዚአብሔር ግን ምልክትን በምን ላይ ሳለው? በምንድን ነው የሳለው? ቀስቲቱን በደመና ላይ ሳላት፣ ቀለማቱን በደመና ላይ ዘረጋው። ይኸው ለመትረፋችን ምልክት፣ እሷን ስንመለከት እንጽናናለን። ንቁ ኦርቶዶክሳውያኖች፣ በእኔና በእናንተ መካከል ሕያው ነፍስ ባለው ሥጋ ሁሉ መካከል ያለው ቃል ኪዳኔን ምን እላለሁ? አስባለሁ። ለማን የገባው ቃል ኪዳን? እግዚአብሔር አምላክ። ዛሬ ድረስ እግዚአብሔር አምላክ የገባውን ቃል ኪዳን አለመርሳቱን እያሰበ መሆኑን በምልክቱ እያየን ነው። ስለዚህ በእኔና በእናንተ መካከል ሕያው ነፍስ ባለው በሥጋ ሁሉ መካከል ያለውን ቃል ኪዳኔን ምን እላለሁ? አስባለሁ። እስከ መቼ? እስከ መጨረሻው። ሥጋ ያለውም ሁሉ ያጠፋ ዘንድ ዳግመኛ የጥፋት ውሃ አይሆንም። ቀስቲቱ በደመና ትሆናለች። በእኔና በምድር ላይ በሚኖር ሥጋ ባለው ሕያው ነፍስ ሁሉ መካከል ያለው የዘለዓለም ቃል ኪዳኔን ለማሰብ አያታለሁ። ኧረ ጎበዝ፣ ኧረ በስላሴ ስም ያው በቃ ከዚህ በላይ ምን ትፈልጋላችሁ? ምኗን ነው የሚያያት? ቀስተ ደመናዋን። ለምን? በሰው ልጅና በእነስ በእግዚአብሔር መሀል የተደረገ የቃል ኪዳን ምልክት ናት። ሰዎችም እሷን ሲያዩት ይጽናናሉ። እግዚአብሔርም ያችን ቀስተ ደመና በምድር ላይ ሲያመጣት ቃል ኪዳኔን እያሰብኩ ነው አትፍሩ ማለቱን እንድንረዳ ምልክት ተደርጋ ተቀመጠች። እንዲህ የሚል መዝሙር ትዝ አለኝ። ከዛ ወዲያ እንደዚህ የሚል መዝሙር ትዝ አለኝ። ምልክትን ለዘላለም ካደረገ ማደሪያው ትሆን ዘንድ የመረጣት እመቤታችንንስ እንዴት ያለ ቃል ኪዳን ይሆን የሚያደርጋት? ኖህ ለእግዚአብሔር ስለታዘዘ ብቻ ምድርን በውሃ ላያጠፋ ቃል ኪዳን የገባለት እግዚአብሔር አምላክ መዓዛው መልካም የሆነን መስዋዕትን ስላቀረበ ይህን ያህል ቃል ከገባለት መዓዟ መልካም የሆነ ማደሪያ ትሆን ዘንድ የመረጣት እመቤታችንስ እንዴት ያለ ቃል ኪዳን ይሆን የሚገባላት? የሰው ልጆች ሁሉ ዘር ይቀጥል ዘንድ ብቁ ሆኖ የተገኘ ኖህ እግዚአብሔር አምላክን አስደስቶ ይህን ቃል ኪዳን ካገኘ የሰው ልጆች ሁሉ ዳግም ወደ ቀደመ ክብራቸው ይመለሱ ዘንድ የዘላለም አምላክ የሆነን የወለደች እመቤታችንስ ከጌታ ጋር እንዴት ያለ ቃል ኪዳን ይሆን የሚኖራት? እግዚአብሔር አምላክ ጸጋን ይስጣቸው ለካዱት ሁሉ። ግን እኛ እናነባለን። መጽሐፍ ቅዱስ መመዘኛችን። እግዚአብሔር ኖህን በእኔና በምድር ላይ በሚኖር ሥጋ ባለው ሁሉ መካከል ያቆምኩት ቃል ኪዳን ምልክት ይህ ነው አለው። ይሄን ስታይ አስታውሰኝ አለ። ደግሞ ለልጅ ልጆች ሁሉ ንገራቸው አለ። ምን? ይሄ ቃል ኪዳኔ ነው። አንተም ተጽናና፣ ልጆችህም ይጽናኑ፣ ከአንተም በኋላ የሚመጡት ሁሉ ይሄን ምልክት ሲመለከቱ ይጽናኑ አሉ። የአዲስ ኪዳን ምልክታችን ማን ናት? መጽናኛ። እነ ዳዊት፣ እነ ኖህ፣ እነ አዳም፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ሰለሞን የጠበቋት፣ የሰው ልጆች ሁሉ ነፍስ የተረፈባት፣ መድኃኒትን ወልዳ መድኃኒት ያስገኘች፣ ፀሐይን የፈጠረ አምላክን እርሱን በማኅፀኗ የያዘች፣ የወለደች፣ ያጠጣች፣ ያበላች፣ ለሰው ልጆች ሁሉ መትረፊያ ምልክት የሆነች፣ የኖህ መርከብ፣ የኖህ ቃል ኪዳን፣ የሙሴ በትር፣ የአሮን በትር ተብላ የምትጠራ እመቤታችን፣ ማኅደረ መለኮት የእግዚአብሔር ቃል ማረፊያ ተብላ የምትጠራ እመቤታችን፣ ለፍጥረቶች ሁሉ መጽናኛ፣ ፍጥረት ሁሉ የሚወዷት፣ መዳኛችን፣ መትረፊያችን የሚሏት፣ መሻገሪያችን የሚሏት፣ በሰማይ ያሉ መላእክት እህታችን ብለው የሚጠሯት፣ እግዚአብሔር አምላክ እናቱ ትሆን ዘንድ የመረጣት፣ የመስቀል ስር ስጦታ፣ የመስቀል ስር ቃል ኪዳን፣ እመ አምላክ እመ ብዙኃን ንጽሕት ንጽሕተ ንጹሐን ቅድስተ ቅድስት ማረፊያ ማደሪያ መጽናኛ የእንባችን ማበሻ ተብላ የምትጠራ እመቤታችን፣ በምን እንመስልሽ የተባለች፣ በአርያም የተመሰለች፣ የእግዚአብሔር የዙፋኑ ማረፊያ የተባለች፣ ምስጋናን የሰማች ያዳመጠች የጌታዬ እናት በምን የምትመሰላት እመቤታችን። ይሄ ምኑ ያሳፍራል ጎበዝ፣ ምኑ ያሳፍራል የእመቤታችን መሆን። ከመርከብ የወጡ የኖህ ልጆች እነዚህ ናቸው። ሴም፣ ካም፣ ያፌት። ካምም የከነዓን አባት ነው። የኖህ ልጆች እነዚህ ሶስቱ ናቸው። ከእነሱ ምድር ሁሉ ተሞላች። ኖህም ገበሬ መሆን ጀመረ። ኖህ መጀመሪያ አናጺ ነበረ። ከዛ ወዲያ ደግሞ ኖህ ምን መሆን ጀመረ? ገበሬ መሆን ጀመረ። ማረስ ጀመረ። ግዴታ ነው አራሽ መሆን በ600 ምናምን ዓመቱ። ከዛ ወዲያ ወይንን ተከለ። ከወይንም ጠጁን ጠጣና ሰከረ። በድንኳኑም ውስጥ ራቁቱን ሆነ። የከነዓን አባት ካምም የአባቱን ራቁትነት አየ። ወደ ውጭም አውጥቶ ለሁለቱ ወንድሞቹ ነገራቸው። ሴምና ያፌትም ሻማ ወስደው በጫንቃቸው ላይ አደረጉ። የኋሊትም ሄደው የአባታቸውን ራቁትነት አለበሱ። ፊታቸውም ወደኋላ ነበረ፣ የአባታቸው ራቁትነት አላዩም። ኖህም ከወይን ጠጁ ስካር ነቃ፣ ታናሽ ልጁ ያደረገበትን አወቀ። እንዲህም አለ፣ ከነዓን እርጉም ይሁን፣ ለወንድሞችም የባሪያዎችም ባሪያ ይሁን በማለት ተናገረ። እኛ አፍሪካውያኖች እኛ አፍሪካውያኖች እንላለና ምን ሆነን ነው እንዲህ የምንሆነው እንላለና የአባታችን እርግማን በልጁ በኩል ስለደረሰ። ዛሬ ድረስ ዓለም የሚሳለቀው ለዚህ ነው። ከነዓን እርጉም ይሁን፣ ለወንድሞቹ የባሪያዎቹ ባሪያ ይሁን ተባለ። በቃ አለቀ። ማያልፍልን ለዚህ ነው። ሌሎቹ ያልፍላችኋል። ሌሎቹ እኛ ላይ እድሜ ዘመናችንን በጠቅላላ እርግማን አርፎበታል የካም ዘር ላይ።
እንዲህም አለ፣ የሴም አምላክ እግዚአብሔር ይባረክ፣ ከነአንም ለእነርሱ ባሪያ ይሁን አለ። ከነአናውያኖች ለማን? ለእነርሱ ባሪያ ይሁን። የሴም አምላክ እግዚአብሔር ይባረክ አለ። ሴም መልካም ሆኖ ስለተገኘ። እግዚአብሔርም ያፌትን ያስፋ፣ በሴምም ድንኳን ይደር፣ ከነአንም ለእነርሱ ባሪያ ይሁን አለ። ኖህም ከጥፋት ውሃ በኋላ 350 ዓመት ኖረ። የኖህም የኖረበት ዘመን ሁሉ 950 ዓመት ሆነ፣ ሞተም በማለት ያስቀምጣል። ብሎ ያስቀምጣል። 950 ዓመት ኖሮ ኖህ ሞተ። ስለዚህ በአባት ላይ መቀለድ አያዋጣም። አንዳንድ ሰው አለ አባቱን እናቱን በሰዎች መካከል መቀለጃ ያደረገ፣ እርግማኑ ትልቅ ነው። ለዚህ ነው መጽሐፈ ሲራክ ላይ የቤትህ መሰረት ይጸናልህ ዘንድ ይላል፣ እናትህን ታዘዛት፣ በምድር ላይ ዕድሜህም ይረዝም ዘንድ ልጆችህም ያከብሩ ዘንድ የዕድሜህም አመሻሽ በእግዚአብሔር ዘንድ ይቅርታን ታገኝ ዘንድ አባትህን አክብረው ብሎ ያዛል። እናቱን የሚሰድብ እግዚአብሔር አምላክን ይሰድባል፣ አባቱን የሚናገርም እግዚአብሔር አምላክን እንደ መጽፋት ይቆጠርበታል ብሎ ያስቀምጣል መጽሐፈ ሲራክ ላይ በደንብ አድርጎ የጥበብ ክፍል ነው። እናቱን የሚታዘዝ እድሜው ቤቱ ይባረክለታል። አባቱን የሚታዘዝ ደግሞ መሰረቱ ይጸናለታል፣ በልጅ ልጆቹ ይባረካል ይላል። አባትና እናቱን የሚንከባከብ የማይሰለች፣ የማይሳደብ፣ የማያንጎራጉር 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 50 ዓመት ሆነ ሞተን ብሎ ያቆማል ማለት ነው። ሆነ ብሎ ያቆማል። ስለዚህ ይሄ ታሪክ በምድር ታሪክ ላይ እንደዚህ እንደ ቀላል ተጽፎ አለፈ እንጂ ይሰማላ አለው። አንድ ቁጥር ጻፉልኝ። ይቅርታ እንግዲህ። እሺ፣ እግዚአብሔር ይስጥልኝ። ስለዚህ ይሄ ታሪክ እንደ ቀላል የምናየው ይመስላል፣ ግን በሰው ልጆች ፍጥረታት መካከል እጅግ በጣም እጅግ በጣም ከሚባለው በላይ፣ በጣም ከሚባለው በላይ፣ በጣም ከሚያስፈራው በላይ ትልቁ ምዕራፍ የተከናወነበት፣ በሰው ልጆችና በእግዚአብሔር መሃል እንደ አዲስ ቃል ኪዳን የተደረገበት ጊዜ ነው ማለት ነው። ምዕራፍ 10 ቶሎ ቶሎ እያለን እንሄዳለን። አንድ ምዕራፍ ናት የቀረችን። የኖህ ልጆችም የሴም፣ የካም፣ የያፌት ትውልድ ሁሉ ይህ ነው። ከጥፋት ውሃ በኋላ ልጆች ተወለዱላቸው። የያፌት ልጆች ጋሜር፣ ማጎግ፣ ማዴ፣ ያዋን፣ ኤልሳ፣ ቶቤል፣ ሞሳ፣ ቴራስ ናቸው። የጋሜር ልጆች እስከናዝ፣ ሪፋት፣ ቴርጋማን ናቸው። አሁን ብዙ ሰው እነዚህን ነገሮች ሳነብ ምን ይጠቅመኝና ነው ማነበው ሊል ይችል ይሆናል። እነዚህ ዘር ተቆጥሮ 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 ከአንዱ ወደ አንዱ እየመጣ ማረፊያው የመጨረሻ የሚሆነው ማን ላይ ነው ማለት ነው? 42 ትውልድ ተቆጥሮ 42 ትውልድ የቆጠረው በወንጌል ማን ነው? እስኪ ጻፉልኝ። 42 ትውልድ የቆጠረው በወንጌል፣ 42 ትውልድ የቆጠረው በወንጌል ማን ነው? ቅዱስ ማቴዎስ አደለ? ጎበዞች፣ ቅዱስ ማቴዎስ 42 ትውልድ ቆጥሯል። ለዚህ ነው ገጸ ሰብ ይሆን ለዚህ ነው ገጸ ሰብ ተብሎ የተጠራው። ስለዚህ የያዋን ልጆች የማንን ትውልድ ነው አሁን የቆጠረው? ኖህ ልጆች የሴም፣ የካም፣ የያፌት ትውልድ ይሄ ነው ካለ በኋላ ከጥፋት በኋላ ልጆች ተወለዱላቸው። የያፌት ልጆች ናቸው እነዚህ።
የያፌት ልጆች ተቆጠሩ። ከሁለቱ ሴምና ካም ከምንላቸው የያፌት ትውልድ መቆጠር ጀመረ። ጋሜር፣ ማጎግ፣ ቴራስ ናቸው። የጋሜም ልጆች፣ ጋሜም የምንለው የመጀመሪያው የያፌት ልጅ ማለት ነው። የእሱን ታሪክ ይዞ ሄድና እስከ ናዝ፣ ሪፋት፣ ቴርጋማን ናቸው አለ። የያዋን ልጆች ኤልሳ፣ ቴርሴስ፣ ኪትሮም፣ ሮዲያን ናቸው። ከነዚህ የአህዛብ ደሴቶች ሁሉ፣ የአህዛብ ደሴቶች ማለት ሰዎች ማለት ነው። በየምድራቸው፣ በየቋንቋቸው፣ በየነገዳቸው፣ በየህዝባቸው ተከፋፈሉ። በምድር ላይ ተበተንን ማለት ነው። የካምም ልጆች ኩሽ። የካም ልጆች ምን ሆኑ? ኩሽ። የመጀመሪያው የካም ልጅ ምንድን ነው? ኩሽ ነው። ኩሽ ነው የመጀመሪያው። ምጽራይ፣ ፋጥ፣ ከነአን ናቸው። የኩሽም ልጆች ሰባ፣ ኤውላጥ፣ ሰብታ፣ ራማ፣ ሰባቅታ ናቸው። የራማ ልጆችም ሳባ፣ ድድያን ናቸው። ኩሽም ናምሩድን ወለደ። በማን ተቆጠረ? ኩሽ የመጀመሪያ ልጅ ማንን ወለደ? ናምሩድን ወለደ። እርሱም በምድር ላይ ኃያል መሆን ጀመረ። እርሱም በእግዚአብሔር ፊት ኃያል አዳኝም ነበረ። በማን በኩል? ከኩሽ የተወለደው። ኩሽ የማን ልጅ ነው ብለናል? ኩሽ የማን ልጅ ነው? የካም ልጅ ነው። እየቆጠራችሁ እያያችሁ እሺ። ኩሽ የማን ልጅ ነው? የካም። ካም ምን ሆኗል? በአባቱ የተረገመው ማለት ነው። እሺ፣ የመጨረሻ ልጅ ነው ካም። ስለዚህ ካም ኩሽን ወለደ። ኩሽ ደግሞ ማንን ወለደ? ናምሩድ የሚባልን ወለደ። ናምሩድ እርሱ በምድር ላይ ኃያል መሆን ጀመረ። እርሱም በእግዚአብሔር ፊት ኃያል አዳኝ ነበረ በማለት ይናገራል። ስለዚህ በእግዚአብሔር ፊት ኃያል አዳኝ እንደ ናምሩድ ተባለ። እንደ ናምሩድ በጣም ኃያል ሆነ፣ በምድር ላይ የሚፈራ ሆነ፣ የሚፈራ ሆነ። የግዛቱን መጀመሪያ በሰናኦር አገር ባቢሎን ሆነ ማለት ነው። በባቢሎን ምድር ገነባ። ኦሬክ፣ አርካድ፣ ካንኤል ናቸው። አሶር ከዚህ ሀገር ወጣች። ነነዌ የረሆባት ከተማ ካልን እያለ ይጠራቸዋል። በነነዌ፣ ነነዌ የት ናት? ቱርክ አካባቢ መካከል ሬሳን፣ ሳራ፣ እርሷም ታላቂቷ ከተማ ሆነች። ምጽራይም ሎዲመን፣ አናሞኒን፣ ዳሃቢን፣ ነፍታሌምን፣ ፊትሩስሪምና የሚባሉ ስሞችን ከነዚህ ፍልስጤማውያኖች ሰዎች የወጡባቸው ሆኑ ማለት ነው። ከነአን የበኩር ልጅ ሲዶንን ምናምን ወለደ እያለ እየጠራ ይሄዳል። ስማቸው በጣም ከባድ ስለሆነ እያለፍን እያለፍን እንሂድ። ከዛ ወዲያ አሚንታም ወለደ። ከዚያም በኋላ የከነአን ነገር ተበተኑ። ከነአንያኖች ደግሞ በዙ ማለት ነው። ከነአን ማለት እስራኤላኖች ምናምን እንዳለ እየተበታተኑ መጡ። የከነአንያን ወሰን ከሲዶን አንስቶ ወደ ጌራራ በኩል ሲል እስከ ጋዛ ድረስ ነው በማለት ያስቀምጣል። አሁን የሚዋጉባት ቦታ ወደ ሰዶም፣ ወደ ጎሞራ፣ ወደ አዳማ፣ ወደ ሰቦይ በኩልም ሲል እስከ ላሳ ድረስ ደረሰ። ሰዶም፣ ገሞራ፣ አዳማ፣ ሰቦይም ከዛ ወዲያ በኩል ሲል እያለ ላሳ እያለ ደረሰ። አምስቱ ከተሞች በእሳት የጠፉት። የካም ልጆች በየነገዳቸው፣ በየቋንቋቸው፣ በየምድር በየሕዝባቸው እነዚህ ናቸው አለ። ለሴምም ደግሞ ልጆች ተወለዱ። እርሱም የያፌት ታላቅ ወንድም የኤብር ልጆች ሁሉ አባት ሆነ። የሴም ልጆች ኤላም፣ አሶር፣ አርፋኬ ምናምን እያለ ይጠራቸዋል። ይሄዳል እያለ እነሱን ይጠራቸዋል። ከማይሴ አንስቶ ስፋር ሲል እስከ ምስራቅ ተራራ ድረስ ደረሰ። የሴም ልጆች በየነገዳቸው፣ በየቋንቋቸው፣ በየምድራቸው፣ በየሕዝባቸው እነዚህ ናቸው። የኖህ ልጆች ነገዶች እንደ ትውልዳቸው በየሕዝባቸው እነዚህ ናቸው። አሕዛብ ከጥፋት በኋላ በምድር ላይ እንደዚህ እያሉ ተስፋፉ ተስፋፉ ማለት ነው። በምድር ላይ እንዳለ መስፋፋት ጀመሩ። ስለዚህ ምዕራፍ 10 ስለምንድነው የሚነግረን? በየነገዳቸው በዓለም ላይ እንዴት አድርገው ሰዎች እየበዙ እንደመጡ፣ እንዴት እየተከፋፈሉ፣ እንዴት ይሄ ማዕከላዊ የሚባለውን አረቡን ጨምሮ ማዕከላዊ ተብሎ የሚጠሩትን ቦታዎች እንዴት እንደያዙት፣ ሌላኛውን ክልል በቃ ሰዎች በየወገናቸው በየነገዳቸው መከፋፈል ጀመሩ ማለት ነው። ምዕራፍ 11። ስለዚህ 10 ላይ ያየነው ከጥፋት መልስ በኋላ ሰዎች በምድር ላይ እየበዙ መከፋፈላቸውን ነው። የመጨረሻው ክፍል በመጽሐፍ ቅዱስ ጥናት፣ በብሉይ ኪዳን ጥናት የመጀመሪያው የሚባለው ክፍል እዚህ ጋር ነው የሚቆመው። ምድርም ሁሉ በአንድ ቋንቋ በአንድ ንግግር ነበረች ይላል። ምድር ሁሉ በአንድ ቋንቋ በአንድ ንግግር ነበረች። ምድር ሁሉ በአንድ ቋንቋ ሁሉም ምድር ይግባቡ ነበረ። ከምስራቅ ተነስተው በሄዱ ጊዜ በሰናኦር ምድር አንድ ሜዳ አገኙ። ሰናኦር የምትባል ቦታ አለች። አንድ ሜዳ አገኙ፣ በዚያም ተቀመጡ። እሷም ኢራቅ ውስጥ ናት። እሺ፣ እርስ በእርሳቸው ኑ ጡብ እንስራ፣ በእሳትም እንተኩሰው ተባባሉ። ስለዚህ የሚሰሩት ጡብ ምንድን ነው? ብሉኬት ማለት ነው። የጭቃ ብሉኬት። ከዛ ወዲያ በእሳት ያሞቁትና ረዥም ሰዓት እንዲቀመጥ ያደርጉታል። ስለዚህ በእሳት ተኩሰው ተባባሉ፣ ጡቡም እንደ ድንጋይ ሆነላቸው፣ የምድርም ስፋት እንደ ጭቃ ሆነላቸው በማለት ያስቀምጣል። ለማሳየት ያህል እንድታዩት ይኸውና ከፈራረሱት ፍርስራሾች አሁን ላይ የምታዩት ባቢሎን እቺ ናት። ከፈራረሱት ያው ይሄ ነው አሁን እያወራን ያለ ነው ሜዳ። ስለዚህ ነው ኢራቅ ውስጥ ነው ያለው። ከሳዳም ሁሴን ቤተ መንግስት ምናምን የ5 ሜትር መንገድ ምናምን ይኸውላችሁ እንደዚህ ነበር የገነቡት። መግቢያዋ ከተማ ምናምን እንደዚህ ነበረች። ይኸውላችሁ ይሄ ፍርስራሹ ነው። ይኸውላችሁ ይሄንን ነው በሰርተውት በእሳት ያቃጠሉት። ይኸውላችሁ ጡቡ የሚለው ይሄንን ነው። እዚህ ጋር የምታያቸውን ጡቦች አያችሁ እነዚህ እንደዚህ ነበር የገነቡት። ወደ መጽሐፍ ቅዱሳችን በእሳትም እንተኩሰው ተባባሉ፣ ጡቡም እንደ ድንጋይ ሆነላቸው፣ የምድርም ስፋት እንደ ጭቃ ሆነላቸው። አሁን ያየነው። እንዲህም ኑ ለእኛ ከተማ ራሱ ወደ ሰማይ የሚደርስ ግንብ እንስራ አሉ። ከተማ እንስራ የሚሉት ይኸውላችሁ ይሄ ነው መግቢያው። መግቢያው ይሄ ነው። አሁን ድረስ አለ። ወደ መግቢያው ከገባችሁ በኋላ ይኸውና ከተማው ዲዛይኑ ይሄ ነው። የከተማው ዲዛይን ይሄ ነው። ይሄ ግንቡ ነው የሚገነባበት። የከተማዋ ዲዛይን እቺ ናት። ይሄ ማለት ነው። እንደዚህ ያለ ግንብ ገንቡ። ከዛ ወዲያ ከተማዋን ዲዛይን ሰሯት። ይኸውላችሁ ሲገኝ የነበረው የተገኘበት ጊዜ እንደዚህ ነው። ይኸውና ከተማው ይህ መግቢያው ነው። መሄድ የቻላችሁ ማየት ትችላላችሁ። ኢራቅ፣ ባቢሎን ማለት ኢራቅ ናት። ስለዚህ ምንድን ነው እሱ? እንዲህም ኑ ለእኛ ከተማ እንስራ፣ ሰማይ የሚደርስ ግንብ እንስራ፣ በምድር ላይም ሳንበተን ስማችንን እናስጠራ አሉ። እግዚአብሔርም የአዳም ልጆች የሰሩትን ከተማና ግንብ ለማየት ወረደ። አሁን እዚህ ጋር ትርጉም ያስፈልገናል። እግዚአብሔር አምላክ የአዳም ልጆች የሰሩትን ከተማና ግንብ ለማየት ወረደ ሲል ከሰማይ ወረደ ማለት ነው አይደለም። እግዚአብሔር እኮ ወረደ ወጣ የሚባልለት አይደለም። እግዚአብሔር አምላክ ወረደ ወጣ የሚባል አይደለም። በሁሉ ቦታ ያለ ነው። ታዲያ ምን ማለት ነው ሲል ዓይኖቹን ወደ ማን አደረገ ነው? ወደዚችኛዋ ምድር መለሰ። ሰዎች እያደረጉ ያሉትን ነገር ለማየት እግዚአብሔር ዓይኖቹን አዞረ፣ ተመለከታቸው ነው። ተመለከታቸው እግዚአብሔር አምላክ። እግዚአብሔርም አለ እነሆ እነርሱ አንድ ወገን ናቸው አለ። እግዚአብሔር የተመሰገነ ይሁን። እነርሱ አንድ ወገን ናቸው፣ ለሁሉም አንድ ቋንቋ አላቸው። ይህን ለማድረግ ጀመሩ፣ አሁን ያሰቡትን ሁሉ ለመስራት አይከለከሉም አለ። ስለዚህ አሁን ያሰቡትን ሁሉ ያደርጋሉ። ምክንያቱም እነዚህ ሰዎች እግዚአብሔር አምላክን ወደ መካድ የሚሄዱ ስለሆኑ በህብረት በአንድነት ሆነው እንደዛ ስለሚያደርጉ፣ ስለዚህ ኑ እንውረድ አለ። ኑ እንውረድ ማንን ነው? መላእክትን ይሉናል ወንድሞቻችን።
እግዚአብሔር አምላክ መላእክትን ነው ኑ እንውረድ ያላቸው ይላሉ። የቤተ ክርስቲያናችን ትርጓሜ ግን መላእክትን አይልም። ሶስትነቱን በአንድነት ሲገልጥ ኑ አለ። አንዱ ከአንዱ ተለይቶ ምንም እንደማይፈርድ ምንም እንደማያደርግ ሲያሳይ፣ ስለዚህ ምን አለ? ኑ እንውረድ። አንዱ የአንዱን ነገር እንዳይሰማው ቋንቋቸው በዚያ እንደባልቀው ተባለ። ያኔ ነው የዓለም ቋንቋ የተመሰረተው። ያኔ የዓለም ቋንቋ ተመሰረተ። እግዚአብሔር ከዚህ ምድር ሁሉ ላይ በተናቸው ይላል። ከተማይቱንም መስራት ተው አቆሙ፣ ጅምር ሆና ቀረች። ስለዚህም ስሟ ባቢሎን ተባለ፣ እግዚአብሔር በዚያ የምድር ቋንቋ ሁሉ ደባልቋልና፣ ከዚያም እግዚአብሔር በምድር ላይ ሁሉ ከእነርሱ በትኗቸዋልና። ስለዚህ ባቢሎን ማለት የተደበላለቀ ማለት ነው። የሴም ትውልድ ይህ ነው። ሴምም የ100 ዓመት ሰው ነበረ እያለ ይቀጥላል። ከጥፋት ውሃ በኋላ በሁለተኛው ዓመት ወለደ። ሴምም እያለ ይቀጥላል። ቃየንን ወለደ። 400 የወንዶች ሴቶችንም ወለደ። ሞተም። ቃየልም 130 ዓመት ኖረ። ሳለምን ወለደ። ቃየልም ሳሌምን ከወለደ በኋላ እያለ ይቀጥላል። የታራም ትውልድ እነሆ ይሄ ነው። ታራ ማን ነው? የበላችሁ እያያችሁ የሴም ትውልድ የማን ትውልድ ነው ማለት ነው? ነጥብ የምንይዘው እዚህ ጋር የሴም ትውልድ የማን ትውልድ ነው? የታራ ትውልድ ነው። የሴም ትውልድ የማን ትውልድ ነው? ታራም ነው። ታራም ማንን ነው የሚወልደው? ታራም ማንን ይወልዳል? ታራም 100 ዓመት ኖሮ አብርሃምንና ናኮርንና ሀራማንን ወለደ። አብርሃም ስንት ወንድሞች ነበሩት? አብርሃምና ናኮርን ሀራምን ወለደ። የታራም ትውልድ እነሆ ይህ ነው። ታራም አብርሃምን፣ ናኮርን፣ ሀራምን ወለደ። ሀራምም ሎጥን ወለደ። ሀራም ማንን ወለደ? ሎጥን ወለደ። ሀራም በተወለደ ሀገር በከላዳውያን ኡር በአባቱ በታራ ፊት ሞተ። ከአባቱ ፊት ሀራም ሞቷል። የሎጥ አባት ማለት ነው። የሎጥ አባት ቀድሞ ሞተ። አባቱ ታራ ግን አልሞተም ነበረ። አብርሃምና ናኮርም ሚስቶቹን አገቡ። አብርሃምና ናኮር አንድ ወንድማቸው ሀራም ሎጥን ከወለደ በኋላ ሞተ። አብርሃምና ናኮር ግን ቀሩ። አብርሃምና ናኮርም ሚስቶችን አገቡ። የት? በኢራቅ ውስጥ። እሺ፣ በነገራችን ላይ አብርሃም ኢራቃዊ ነው። አብርሃምና ናኮር ሚስቶችን አገቡ። የአብርሃም ሚስት ስሟ ሶራ ነበረ። ሳራ ሳይሆን ሶራ። እሺ፣ ያው ሳራ ሶራ ተብሎ ነው የሚጠራው። ሶራ ነው ግን ስሟ በተለምዶ ሶራ ሳራ ተብሎ ይጠራል። የናኮር ሚስት የሀራን ልጅ ሚልካ ናት። ሀራንም የሚልካን የዮሐካንን አባት ነው እያለ ያስቀምጣል። ትልቁ ነገር አብርሃምንና ማንን ነው የምንፈልገው እዚህ ውስጥ? ሶራን። ከዛ ወዲያ ማንን እንፈልጋለን? የሀራምን ልጅ ሎጥን። የእነዚህ ታሪክ የሚቀጥል ስለሆነ ሶራም መካን ነበረች፣ ልጅም አልነበራትም። ታራም ልጁን አብርሃምን የልጅ ልጁን የሀራንን ልጅ ሎጥን የልጁንም የአብርሃምን ሚስት ምራቱን ሶራን ወሰደ። ከእነርሱ ጋር ወደ ከነዓን ምድር የሄዱ ዘንድ ከከለዳውያን ኡር ወጡ፣ ወደ ካራንም ወጡ፣ ከዚያም ተቀመጡ እያለ ይናገራል። ማን? ታራም ልጁ አብርሃምን የልጅ ልጁን ሀራንን ልጅ ሎጥን የልጁን የአብርሃምን ሚስት ምራቱን ሶራን ይዞ ወጣ። ማን? የአብርሃም አባት። የታራም ዕድሜ 205 ዓመት ሆነ። ታራምም በካራን ሞተ። ታራም በማን ሞተ? በካራን ሞተ። አባታቸው ሞተ ማለት ነው። ስለዚህ የመጀመሪያው የኦሪት ዘፍጥረት ክፍል 11 ተጠናቀቀ። ምዕራፍ 12 እግዚአብሔር አምላክ ከፈቀደ እንማራለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆያል።
መተማመኛ።
ገብቷል ባንቺ እንዳያጠፋ